ሞባይል ለማስፈቀድ ቴሌ የመኪናህን license እና የቤት ካርታ እንድታመጣ ተብዬ ነበር።
ያው እንግዲህ እኛ የምናምነው ያው ይዘትን ነው። ይዘትን እንተቻለን። እንዲህ ብላችኋል፣ እንዲህ መታችኋል እንላለን። በምድር ላይ መጥተህ አንዳች መልካም ነገር መጨመር ካልቻልክ አንተ ጭማሪ ሸክም ነህ ይላል።
ዓለም እንደ መንደር ሳይሆን የጠበበችው እንደ ቤት ነው የጠበበችው ብለው ዓለም እንደ አንድ ቤት ጠባለች።
ሚዲያ ውስጥ የምንሰራ ባለሙያዎች የሻይ ሰዓትን ጨምሮ በተለያዩ አጋጣሚዎች ይገናኛሉ እና ከሚያነሷቸው ጉዳዮች አንዱ መሪዎቻቸውን ማማት ነው።
ዓለምን ቤት ላይ አይደለም ጭናችን ላይ አስቀመጥናት ሲሉ ላፕቶፕ አሉ። Lap ማለት ጭን ማለት ነው። የጭን ኮምፒውተር ዓለምን አቀረብናት፣ ጭናችን ላይ አስቀመጥናት።
ትልልቅ building ኦች ዋና ከተሞቻቸው ላይ ያቆሙት የሚዲያ ባለቤቶች ሚዲያዎች ናቸው።
እኛ የሕዝብ ጆሮና ዓይን ነን ይላሉ። አፍስ የት ቀረ?
አንዳንድ መገናኛ ብዙሃን አንድ የ marketing ባለሙያ ያስቀምጡና ገንዘብ ሰብስብ ይሉታል።
ብዙ ጋዜጠኞች የሚታሰሩባት፣ ለረጅም ዓመታት የሚታሰሩባት፣ የሚንገላቱባት ስለነበረች እንደ ቢዝነስም አዋጪ አይደለም ብለው ብዙ ሰዎች ሸሻሉ።
እንደው አይበለውና ገልቱ ሴት ካለች ቁርስ ቂጣ፣ ምሳ ቂጣ፣ እራት ቂጣ፣ ለልጆች የሚቋጠረው ነገ ቂጣ። ኢትዮጵያ ሚዲያውን ሊመሩ ሊያማክሩ የሚችሉ ልጆች የሏትም። የሚዲያውን አቅጣጫ ሊያሳይ የሚችል የለም።
ይዘት ንጉሥ ነው። ሚዲያ የይዘት ቤት ነው። ይዘትን መምራት ማለት ሚዲያን መምራት ነው። ሚዲያን መምራት ይዘትን መምራት ነው።
በጣም አመስግኑልን። እጅግ የተለፋበት ነው። ይዘት ንጉስ ነው። ሚዲያን ሚዲያ የሚያሰኘው ህዝብም መንግስትም የሚጠቀመው የተቃና ይዘት ማስተላለፍ ስንችል ብቻ ነው። ትልቁ መልእክቱ እሱ ነው። አብዛኞቻችሁ ገዝታችኋል፣ ታነቡታላችሁ ብለን እናስባለን። ኡስታዝ አቡበከር አህመድ እንደዚሁም ደግሞ አቶ መሐመድ እንድሪስ እንደዚሁም ጋዜጠኛ መሰለ ገብረሕይወት የሚዲያ አመራር ይዘት ንጉስ ነው በሚል ጽንሰ ሀሳብ የጻፈው መጽሐፍ እነሆ እንደዚህ ተሸልሞ በራያ መቀነት ታስሮ፣ ያው culture ባህልን ማድነቅ ስላለብን ማክበር ስላለብን የምረቃ ስነ ስርዓቱ ይካሄዳል። እናንተ ደግሞ በጭብጨባ ብታጅቡ ደስ ይለናል። Please። በጣም እናመሰግናለን። የሶስቱም እንግዶች ፊርማ ያርፍበትና በኋላ ላይ ለታላቅ ጨረታ ይቀርባል። እጅግ በጣም እናመሰግናለን አቶ መሐመድ እንድሪስ፣ ኡስታዝ አቡበከር አህመድ እንደዚሁም ጋዜጠኛ መሰለ ገብረሕይወት የሚዲያ አመራር ይዘት ንጉስ ነው በሚል ጽንሰ ሀሳብ የተዘጋጀውና የተለፋበት መጽሐፍ ዛሬ በይፋ ተመርቋል።
ጊዜያችሁን ሰውታችሁ የደስታ ተካፋይ ለመሆን በዚህ አዳራሽ ስለተገኛችሁ በጣም በጣም እጅግ በጣም ከልቤ ምስጋናዬን አቀርባለሁ። ሚዲያ ለሀገር እድገት ወሳኝ ሚና ይጫወታል። ነገር ግን ሚዲያ ለሀገርና ለሕዝብ አስተዋጽኦ ሊኖረው የሚችለው የተሟላና ተአማኒነት ያለው መረጃ መስጠት ሲችል ነው። የተሟላ ተአማኒ ጥልቀትና ብስለት ያለው ሚዲያ ለመፍጠር ደግሞ የአመራር ሚና የአንበሳውን ድርሻ ይወስዳል። በአሁኑ ጊዜ በማደግ ላይ ያሉ ሀገራት አንደኛው ችግሯቸው ያሏቸውን የመገናኛ ብዙኃን የሚመሩ ብቁ የስራ ኃላፊዎች ማጣት ነው። ለአንድ ሚዲያ ስኬታማነት ጥሩ የስራ አመራር ችሎታና የራሱ የሆነ የሙያ እውቀት ያለው አመራር የግድ ያስፈልጋል። ሚዲያ የእውቀትና የእውነት ምንጭ ነው። ሊመራ የሚገባውም በእውቀትና በእውነት ነው። በማደግ ላይ ባሉ ሀገራት ሚዲያዎች አብዛኛውን ጊዜ በየደረጃው ያሉ አመራሮች የሚዋቀሩት ሙያን፣ ልምድንና እውቀትን መሰረት ያደረገ ነው ለማለት ያስቸግራል። በዚህ ምክንያት ተጽዕኖ ሊፈጥር የሚችል ሚዲያ ለመፍጠር እየተቻለ አይደለም። ስለዚህ በሚዲያው አመራር የሚታዩ ችግሮችን ለመቅረፍ ከመንግስት ጀምሮ የሁሉም ባለሙያዎች ጥረት ያስፈልጋል የሚል እምነት አለኝ። በመሆኑም የራሴን የሙያ አስተዋጽኦ ለማድረግና በሚዲያው ኢንዱስትሪ የበኩሌን ድርሻ ለመወጣት አቅሜ በፈቀደው መጠን ዛሬ ይህን መጽሐፍ ላበረክት ችያለሁ።
የሀገራችን ሚዲያ ሙያዊን መሰረት ባደረገ የሚዲያ አመራር ጥበብ እንዲመራና የዳበረ ዘመናዊ የጋዜጠኝነት እንዲኖር፣ መንግስት በሚዲያ የሚታዩትን የአመራር ክፍተቶችን ለመፍታት ትኩረት እንዲሰጥና በርካታ አቅም ያላቸው ጋዜጠኞች በጥሩ አመራር እጦት ምክንያት ከሙያቸው ተፈናቅለውና ርቀው በሌላ ሙያ ተሰማርተው ስለሚገኙ የሚወዱትን ሙያ እንዲሰሩና ሀገራቸውን እንዲያገለግሉ፣ ብሎም አሁን ያሉት ጋዜጠኞች ለበርካታ ዓመታት በሙያቸው እንዲቆዩ ማድረግ የዚህ መጽሐፍ ዋና ዋና ዓላማዎች ናቸው። ጊዜው የቴክኖሎጂ ነው። በፍጥነት የሚቀያየር ነው። የሚዲያ ተቋማት ከጊዜው ጋር በፍጥነት መለወጥ አለባቸው። ስለዚህ ሚዲያዎች ከቴክኖሎጂና ከጊዜው ጋር አብሮ የሚሄድ አመራር ወይም leadership ይፈልጋሉ። በሚዲያ አመራር ልማት ላይ ካልተሰራ፣ አመራሮችን ማፍራት ካልተቻለና ሙያዊ ወይም professionalism ካልተደረገ የሙያው እድገት ሊታሰብ አይችልም። ወዲህም ሙያው ለሀገር እድገት አስተዋጽኦ ሊያበረክት አይችልም። ስለዚህ መጽሐፍ በዋነኝነት በሚዲያ አመራር ጥበብ ላይ የሚያተኩር ነው። በሚዲያ ተቋማት ለሚሰሩ ለሁሉም ባለሙያዎች የአመራር ክህሎትን ለማዳበር ግንዛቤ ያስጨብጣል። የሚዲያ አመራርነት በመንግስትና በሚዲያዎች ትኩረት እንዲሰጠውና አጀንዳ ሆኖ እንዲነጋገሩበትም ያግዛል። የዚህ መጽሐፍ ተደራሲዎችን በዋነኝነት የሚዲያ ባለሙያዎች፣ የጋዜጠኝነትና ስነ ተግባቦት ተማሪዎች፣ መንግስትና ለሚዲያ ቅርበት ያላቸው ግለሰቦችና ተቋማት ናቸው። ይህን መጽሐፍ እንድጽፍ ለረዳኝ ለልዑል እግዚአብሔር ታላቅ ምስጋናዬን አቀርባለሁ። በተጨማሪም በጣም ለምወዳቸውና ላሳደጉኝ፣ በሕይወቴ ምዕራፍ ሁሉ በረከታቸው ሁልጊዜ ላልተለየኝ ለታላቁ አባት አቡነ ተክለ ሃይማኖት ልባዊ ምስጋና ይድረሳቸው። እንዲሁም ውድ ባለቤቴ ብርሃኔ ከበደ የቤቱን አስተዳደር በሙሉ ተሸክማ ያለ ሀሳብ ስራዬን እንድሰራ በማድረግና ጤናዬ እንዲጠበቅ ቀን ከሌሊት እያሰበች የእኔ የጤና ሚኒስቴር ሆና እያገለገለች በመሆኑ በጣም አመሰግናለሁ። በተጨማሪም የአርትዖት ስራውን ለሰራችሁልኝ ጓደኞቼ ታደሰ ማሞ የረጅም ዓመት ጓደኛዬ፣ ምንተስኖት አስቻለው የረጅም ዓመት ጓደኛዬና ሚዜ፣ ሀበኒዮም ሲሳይ የአገሬ ልጅ የረጅም ዓመት ጓደኛዬ፣ ዳንኤል ንጉሴ ጓደኛዬና የስራ ባልደረባዬ፣ ይህን ነገር ጌታቸው የስራ ጓደኛዬ ምስጋናዬ ይድረሳቸው። መጽሐፉን በሙሉ type በማድረግ ታትራ ለሰራችሁ ለጓደኛዬ ባለቤት ብሩክታዊት አስፋው ልባዊ ምስጋናዬ አቀርባለሁ። እንዲሁም ይህ መጽሐፍ አንብበው ጠቃሚ አስተያየት ለሰጡኝ ለኢቢሲ የቲያትር፣ ይቅርታ፣ የስልጠና ኃላፊ አቶ ዳንኤል በቀለን ከልብ አመስግኑልኝ። ሌሎችም ረዳት ፕሮፌሰር መኩሪያ ሞካሻ፣ መሳይ ወንድሜነህ፣ አባይነህ ጥላሁን መጽሐፉን አይተው ለሰጡኝ አስተያየት ከልብ አመሰግናለሁ። መጽሐፉን ለማሳተም አስፈላጊውን ድጋፍ ላደረጋችሁልኝ ሁሉ ሚካኤል ግርማ፣ መላኩ ነጋሽ፣ ሰይድ ኡመር ወይም የሰው ልክ ብዬ ማወጣለት እዚሁ መድረክ ላይ ተገኙ ባካችሁ አመስግኑልኝ። ሌላም ደግሞ ኡስታዝ አቡበክር አህመድ፣ አንችነሽ ተስፋዬ፣ ጥላሁን አብዛ፣ ጌታ ዘሩ፣ አርጋው አየለ፣ እነዚህ ሁሉ፣ በላይነህ ክንዴ፣ ሻለቃ ኃይሌ ገብረስላሴ፣ እነዚህ ሁሉ የሚቻላቸውን አቅም ድጋፍ ስላደረጉልኝ ከልብ አመሰግናለሁ። ይህ የምረቃ ስነ ስርዓት እንዲሳካም ሁነቱን በማስተባበር አንድ ወር ሙሉ ደፋ ቀና ላሉት ለውድ ጓደኞቼ ለሄለን አይችሉም፣ ለማናየ እውነቱ፣ ለአንተነህ ደግፌና ለበሱ ፍቃድ አባይ ምስጋናዬ ከልብ ነው። ይሄ ፕሮግራም እንዲሳካ እነዚህ አራት ሰዎች ደፋ ቀና ብለው እንደኔ እንቅልፍ አጥተው እየሰሩ ስለሆኑ ባካችሁ አመስግኑልኝ በድጋሚ። ይህ ዝግጅት እንዲካሄድ አዳራሹ ለተባበረኝ ለኢንተርኮንቲኔንታል ሆቴል፣ የዝግጅቱን ወጪ በመሸፈን አጋርነቱን ለገለጸልኝ ለህብረት ባንክ ከልብ አመሰግናለሁ። በዚህ ምረቃ ፕሮግራም ለመታደም ስለተገኛችሁ በድጋሚ እያመሰገንኩ አብራችሁ ፕሮግራም እንድትከታተሉ ጋብዛለሁ። ይዘት ንጉሥ ነው። ሚዲያ የይዘት ቤት ነው። ይዘትን መምራት ማለት ሚዲያን መምራት ነው። ሚዲያን መምራት ይዘትን መምራት ነው። ስለዚህ ይዘት የሚዲያ ንጉሥ ነው። ሁሉም ወደ ሚዲያ የሚመጣ ሁሉ ይዘትን ሊያገለግል ነው። የይዘት ሎሌ ሊሆን ነው። ይዘት ንጉሥ ነው ያልኩት ለዚህ ነው። አመሰግናለሁ።
በዚህ በእኛ ሀገር ውስጥ በጋዜጠኝነት ህይወት ማለፍ በጣም ከባድ ነው። የበለጠ እንግዲህ ህይወቱን የሚኖሩት ጋዜጠኞቻችን የኛ ይሄ የሚወዛወዝ ፖለቲካ ውስጥ ባለች ሀገር ላይ ጋዜጠኛ ሆኖ ስሜትን፣ ነፃነትን፣ wisdom ን ይዞ እንደ ጋዜጠኛ ፈተና የሚያለ ብዬ ማሰብ ይከብደኛል። በብዙ ውጣ ውረድ ውስጥ እንደሚያልፉ የግል ስሜታቸውን ይዘው እውቀታቸውን አምቀው ሀሳቦቻቸው ላይ በትክክል መቆም ሳይችሉ እየተገፉ የሚሄዱባቸው ሁኔታዎች እንደሚበዙ ይታመናል። ያው እንግዲህ እኛ የምናምነው ያው ይዘትን ነው። ይዘትን እንተቻለን፣ እንዲህ ብላችኋል፣ እንዲህ መታችኋል እንላለን። ዛሬ ግን መሰለ ያለፈበትን ውጣ ውረድ እንደ ጋዜጠኛ በመርህና በእውቀት የታገዘ ስራ መሰራት አለበት ብሎ አምኖ ሀሳቡን በመጽሐፍ ገልጾ ለዚህ ቀን በመብቃቱ እድለኛ ነው። እንደ ማህበረሰብ ጋዜጠኝነት ወይም ደግሞ ይሄ የሚዲያውን ዓለም የራሳችን የምናይበት እይታ አለ። ዓለማችን ላይ እንግዲህ እነ ወንድሜ አቶ መሐመድ ድሪስ እንደ ብሮድካስት ትልቁን ድርሻ እንደያዙት የሚጠበቅባቸውና መድረስ ያለባቸው ቦታ አለ። ያን ለማድረግ ግዴታ ሚዲያው ከፍ ብሎ ለመውጣት የሚዲያ ሰዎች በትክክለኛ ቦታ አግኝተው የሚገባቸውን ዋጋ ተሰጥቷቸው መውጣት ሲችሉና ነፃነቱም ሲኖራቸው ነው ሀሳባቸውን የሚያወጡት፣ ለማህበረሰብ የሚጠቅሙት። ሁላችንም ጀዚራ እናውቃለን አይደለም? አልጀዚራ የሚባለው ሚዲያ በጣም ትንሽ ከሆነች ሀገር ላይ፣ ኳታር የምትባል በጣም ትንሽዬ ሀገር ነው። አልጀዚራ ለኳታር ሚዲያ አይደለም፣ የኳታር የመከላከያ ሚኒስተር ነው የሚባለው። ዓለምን በሚዲያ መቆጣጠር የቻለ አቅም የፈጠሩ ናቸው። ምናልባት ታስታውሱ ከሆነ በኢራቅ ጦርነት ጊዜ ሂላሪ ክሊንተን የተናገረችው ነበር። በዚህ በሊቢያውም ጦርነት ጊዜ በዓለም ላይ ያሉን ጉዳዮች ትልቅ ስራ ይዞ መምራት የሚችለው ሚዲያ ነው። አልጀዚራ መምራት ችሏል፣ አሸንፏል ነበር ያለችው። ማስገደድ ችሏል። አንዲት ትንሽዬ ሀገር ላይ የወጣ ትልቅና ጠንካራ ሚዲያ ሆኖ ውስጥ ያሉት ጋዜጠኞች ያላቸው ክብርና ቦታ፣ በዓለም ላይ ያላቸው ተቀባይነትና አቅም እናውቃለን። ተጽዕኖ መፍጠር ችለዋል። ግዴታ ሚዲያዎቻችን መወዳደር ያለባቸው እዚህ እርስ በርሳቸው ሳይሆን ዓለም ላይ ካለው ሁኔታ አንጻር ነው። ለዛ ደግሞ ብቁ የሆኑና ጠንካራ ጋዜጠኞች በእውቀት የተደራጀ ሀሳብ ያላቸው መኖር አለባቸው። ይህንን አበርክቶ እንደ መጀመሪያ ስራ ማለት በሚባል ደረጃ መሰለ ይዞ በመምጣቱ እሱ እድለኛ ነው። እንደ ማህበረሰብም ትልቅ አበርክቶ ነው። እኔ እንደ መጨረሻ የምናገረው ያው ሰው ሁነን በምድር ላይ ስንኖር የተፈጠርንበት ዓላማ አለን። ከዛ ውጭ ደግሞ ልንጨምር ነው የመጣ ነው። ብዙ ጊዜ እናገራለሁ። እኔ እንደ ህይወት የመሪ አድርጌ የሚይዘው አንድ ትልቅ የሃይማኖት ምሁር ወይም አባት ሲናገሩ በምድር ላይ መጥተህ አንዳች መልካም ነገር መጨመር ካልቻልክ አንተ ጭማሪ ሸክም ነህ ይላሉ። ሰው ልጅ ሲመጣ ሊጨምር ነው፣ ሊያበረክት ነው፣ ሊሰጥ ነው። መጨመር ካልቻልን ተጨምረናል። ማበርከት ካልቻልን ሸክም ሁነናል። ለማህበረሰብ የሚጠቅም ነገር አበርክተን መኖር የመኖራችንን ዋጋ ማሳደግ፣ ቁጥራችንን ማብዛት ነው። ሲኖሩ ኖሩ ሞቱ የሚባሉ ሰዎች ብቻ ሳይሆን የመኖራቸው አሻራ፣ የመኖራቸውን ፈገግታ መሬት ላይ አስቀምጠው የሄዱ ሰዎች ናቸው ኖረዋል የሚባሉት፣ ሁለተኛ እድሜም የሚኖሩትና ለዛ ማሳያ የሚሆን ስራዎች ነው እየተበረከተ ያሉት። በዚህ አበርክቶ ውስጥ የሚያልፉ ወንድሞቻችን ሊበረታቱ፣ ከጎናቸው ልንቆም፣ ልናግዛቸው ይገባል። እንኳን ደስ አለህ መሰለ። አመሰግናለሁ።
ከመቼውም ዘመን ይልቅ የዓለም ሚዲያ የተፈተነበት ጊዜ ይሄ ዘመን ነው። የመሰለን መጽሐፍና የሚዲያ ሰዎች ሙያችሁ እንድታዩ በአንድ ምሳሌ ያሳያችኋለሁ። ከአንድ 30 ምናምን ዓመታት በፊት ፔንታገን የሚባለው የአሜሪካ የመከላከያ ተቋም IBM ን መጠቀም ጀመረ በስፋት store ማድረግ፣ ከዓለም አካባቢ መረጃዎችን እየሰበሰበ ትልቅ gadget PC ምናልባት የአንድ ቤት ግማሽ የሚያክል አቁሞ መረጃዎችን ይሰበስባል፣ ያሰራጫል። እና ሲጨዋወቱ በዛ አካባቢ የነበሩት የሙያው ሰዎች ዓለምን እኮ እንደ አንድ መንደር አጠበብናት አሉ። እንደ አንድ መንደር ዓለምን አጠበብን አሉ። ይሄ አባባል በዓለም ሁሉ ናኘና ዓለም እንደ አንድ መንደር ጠባለች ይላሉ። ከመሪዎች እስከ ዜጎች በመላው ዓለም።
ይሄ ፍልስፍናና አባባል የቆየው ለጥቂት ጊዜ ነው። የኮምፒውተሮች ቤት ውስጥ ቻናሎች፣ ቴሌቪዥኑ፣ desktop ኮምፒውተር መስፋፋት ሲጀምር፣ በሁሉም እጅ መግባት ሲጀምር no, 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 no፣ ዓለም እንደ መንደር ሳይሆን የጠበበችው እንደ ቤት ነው የጠበበችው ብለው ዓለም እንደ አንድ ቤት ጠባለች መባል ተጀመረ። ብዙ አልቆየም። ይሄ theory ብዙ አልቆየም። ላፕቶፕ የሚባለው ኮምፒውተር ሲፈጠር ላፕቶፕ ማለት ጭን ላይ የሚቀመጥ ኮምፒውተር ማለት ነው። ይሄን የፈጠሩት ሰዎች ደግሞ ምን አሉ? No, no፣ ዓለምን ቤት ላይ አይደለም ጭናችን ላይ አስቀመጥናት ሲሉ ላፕቶፕ አሉ። Lap ማለት ጭን ማለት ነው። የጭን ኮምፒውተር ዓለምን አቀረብናት፣ ጭናችን ላይ አስቀመጥናት ማለት ጀመሩ። ይሄም theory አልቆየም። ጥቂት ዓመት እንደተጓዘ ከጭንም ቀርባለች ዓለም አሉና ይሄ የምናየው የእጅ ስልክ በስፋት በሰዎች እጅ መግባት ሲጀምር no፣ ዓለም በመዳፋችን ውስጥ ገባች አሉ። ከሚዲያው ጋር ልታነጻጽሩ ይችላላችሁ። ይሄም gadget እድሜው ብዙ አልሰነበተም። ይሄም አባባል እንደውም ብዙዎች እስከማያውቁ ድረስ ዓለም በእጃችን በመዳፋችን ውስጥ ገባን የሚለው ብዙዎች እስከማያውቁ ድረስ ሳይገን ሌላ ነገር ተፈጠረ። ሰለቸን አሉ። ከተወሰነ ዓመት በፊት እኔ ትምህርት ጨርሼ ወደ ሀገር ውስጥ ስመለስ ሞባይል ለማስፈቀድ ቴሌ የመኪናህን license እና የቤት ካርታ እንድታመጣ ተብዬ ነበር። እና የካርታና የቤት የመኪና ማስያዣ ነበር። እና ለምንድን ነው አለ። No, no፣ አይሰጥም። 40 የሚሰጠው ለምሁራን ነው፣ 20 ምናምን የሚሰጠው ለነጋዴዎች ነው። አንተ የትኛው ላይ ነው የምትወድቀው አሉ። በሀገሬ ካርታና ሞባይል ማን ነው መኪና ሊብሬ ተጠይቋል። እሱም አልቆየም። አሁን ዓለም ይሄ ሰለቸን ስላሉ finger top computers የሚባሉ ተፈጥረዋል። ሰለቸን አሉ። Finger tops computer በሁለት ጣታችሁ ይዛችሁ እንዲህ የምታደርጓት። የጣትን ኃይል ልነግራችሁ አልፈልግም። በእርግጠኝነት መናገር የሚቻለው ግን 99.9 percent ኣችን እዚህ ውስጥ ያለነው በጣታችን ሳንጎረጉር ከዋልን እድለኞች ናቸው። ምን ተፈጠረ? ምን ተፈጠረ? ስለዚህ እንደዚህ አይነት ደረጃ ላይ ደርሰን ስለ ቴሌቪዥን፣ ስለ ፕሬስ፣ ስለ ሬዲዮ ማሰብ ይከብዳል። ድሮ 2 ሰዓት ዜና ልስማ ይባላል። አሁን ምን ያህሎቻችን ነን የምንሰማው? ስለዚህ ዓለም ፈጥኗል። ዓለም ሄዷል። እንደምታውቁት ዛሬ በዚህ ሰዓት ፕሬዚደንት ትራምፕ ቁርሳቸው ምን በሉ፣ ምሳቸው ምን ነበር ሜኑ ብንል አሁን እናገኘዋለን። ጠቅላይ ሚኒስትር አብይ ዛሬ የት ነው የዋሉት፣ ምን ሲሰሩ ዋሉ ብንጎረጉር እናገኝ፣ በጣታችን እናገኘዋለን። ስለዚህ ዓለም ጣታችን ላይ ነች። በዚህ ወቅት እንግዲህ የእኛ ሚዲያዎች የት ናቸው? ዓለም እንደ አንድ መንደር ጠባለች ነው የሚሉት ብዙ መሪዎቻችን፣ የሚዲያ ሰዎች። ዓለም እንደምን ነው የጠበበችው? እንደ ጣት ጣታችን ውስጥ ነው የገባችው። ሁለተኛ የኢትዮጵያ ሚዲያ የስራ ኃላፊዎችም ጋዜጠኞችም የኢትዮጵያ ሚዲያ ምን ደረጃ ላይ እንዳለ በአንድ አባባል ይገልጹታል። እኔ እንደ communication ባለሙያ፣ እንደ ባህል፣ እንደ leadership ባለሙያ ስቅቅ ይለኛል። እኛ የሕዝብ ጆሮና ዓይን ነን ይላሉ። አፍስ የት ቀረ? አፍ የት ሄደ? ጆሮና ዓይን ከሆነ የሚናገሩንን ስሙ፣ የሚያሳዩንን እዩ ማለታቸው ነው። ስለዚህ የኢትዮጵያ ሚዲያ የሚያስፈልገው የሕዝብ ዓይን፣ ጆሮ፣ አፍ እንሆናለን ያሉ ጊዜ እመርታ ላይ ናቸው። የመሰለም ሐዘን ይቀረፋል። ወደ መሰለ መጽሐፍ ትንሽ ልመለስ።
በነገራችን ላይ በዚህ ጉዳይ ላይ የምታጠኑ ካላችሁ ጋዜጠኞች አንድ ነገር ፈንጥቄላችሁ ልሂድ። ቀዳሚዎቹ ደራሲ አንድለኞች ሆነን ያገኘናቸው፣ ከእነሱም የተማርነው እንደነ በዓሉ ግርማ፣ እንደነ ብርሃኑ ዘሪሁን፣ እነ ጳውሎስ ኞኞ፣ እነ ማሞ ውድነህ፣ ሌሎቹም ጋዜጠኛ ሆነው መጽሐፍ ጽፈዋል። የጻፉት መጽሐፍ ግን ወይ ልብ ወለድ ነው ወይ ግጥም ነው። አንድም ታላላቅ ጋዜጠኞቻችን ደፍረው በሚዲያ ጉዳይ ላይ መጽሐፍ አልጻፉም። ለምንድን ነው ያልጻፉት ብዬ ሳስብ እኔ የደረስኩበት conclusion አለ። ያን conclusion አልናገርም፣ ግን ማጥናት የምትፈልጉ ሰዎች ይሄንን አሉ። የአሁኖቹ ወጣቶች ደግሞ እንደነ መሰለ አይነቱ፣ እንደነ ዘሩ በላይ አይነቱ እና ሌሎቹ ሌላ ነገር ከመጻፍ ይልቅ ስለ ሚዲያው፣ የሚዲያውን ችግር፣ የሚዲያውን እድል ደፍረው ይጽፋሉ። ይሄን ሁለት paradigm እንድታዩ እፈልጋለሁ። በዚህ ጉዳይ ላይ መስራት የምችሉ፣ እኔ አንድ ሁለት ነገር ጠርጥሬያለሁ። የዚህ ምክንያቱ ለጊዜው አቆየዋለሁ። መሰለ ይሄን መጽሐፍ በሁለት አንቀጽ፣ እኔ መቼም እንደዚህ ብዬ አልመክራችሁም እንጂ ይሄንን ካነበባችሁ የዚህ መጽሐፍ ሙሉ ይዘት ትደርሱበታላችሁ። በኢትዮጵያ የሚዲያና የሚዲያ አመራሮች ችግር ተነግሮ አያልቅም። ለብዙ ዓመታት የተከመረ ነው። የኢትዮጵያ ሚዲያ ተወላግዶ እንደበቀለ ተክል ይመስላል። በብዙ የተወላገዱና የተወሳሰቡ ችግሮች ላለፉት 90 ዓመታት ገደማ ዘልቋል። አሁንም ችግሮቹ እንዳገነገኑ አሉ። ያለውን ችግር እንኳ በሚዲያ አካባቢ ያለ ሰው ይቅርና ሌላውም ሰው በሚገባ የሚያውቀው ይመስለኛል። ሚዲያው በሚፈልገው ልክ እንዳያድግ የአመራር ችግር የአንበሳውን ድርሻ ይወስዳል። በሕይወትም ያሉና የሌሉ በርካታ ጋዜጠኞች ስለ ችግሩ ሲያወሩ፣ ችግሩ እንዲፈታም ሲታገሉ ኖረዋል። አሁንም እኔን ጨምሮ በርካታ የሚዲያ ባለሙያዎች በተገኘው አጋጣሚ እየተነጋገርን እንገኛለን። ይሄ ነው መልእክቱ። ምንም ከዚህ በላይ በሁለት መስመሮች መካከል ሶስተኛ መስመር ማንበብ አያስፈልግም። ይሄ ነው መልእክቱ። አሁን የኢትዮጵያ ሚዲያና መከላከያን አስተያየዋለሁ እንዲሁ ዝም ብዬ። አንድ ብርቱ ሚዲያ የሚባለው አየርን መቆጣጠር የሚችል፣ አየሩን መቆጣጠር ከቻለና የሰዎችን አእምሮ መማረክ የሚችል ወይም በቀላል አነጋገር ቴሌቪዥን ከሆነ remote ፈጥኖ የሚያስጨብጥ አቅም ካለው፣ ቆይ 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 ኢቲቪ ነው ማየት ያለብኝ ብሎ ተሽቀዳድሞ remote የሚያስጨብጥ፣ no no ዋልታ ነው፣ no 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 ፋና ነው አሰኝ የሚያሰኝ ይዘት ያለው ሚዲያ ከሆነ በአሸናፊነት ይወጣል። እንደዛ እንዳይሆን ችግሮች አሉ። ይሄን ችግር ደግሞ ሁላችንም በምናውቀው ምሳሌ ነው የምነግራችሁ። በተለይ እህቶች ይገባቸዋል። ስንዴ ሁላችንም እናውቃለን። ዱቄት ይሆናል፣ ይጋገርና ዳቦ ይሆናል፣ ቂጣ ይሆናል፣ ገንፎ ይሆናል፣ ቂንጨ ይሆናል፣ ፓስታ መኮሮኒ ይሆናል። እንደው አይበለውና ገልቱ ሴት ካለች ቁርስ ቂጣ፣ ምሳ ቂጣ፣ እራት ቂጣ፣ ለልጆች የሚቋጠረው ነገ ቂጣ ከሆነ ቤተሰብ በሙሉ ቤቱን ጥሎ ይጠፋል ያለ ጥርጥር። ብልህ ሰዎች ግን፣ ብልህ ሴቶች ግን፣ ብልህ ነጋዴዎች ግን፣ ብልህ የቢዝነስ ሰዎች ግን ያችኑ ከቤት የምታባርረዋን ስንዴ ይወስዱና እንዲህ ያድበለብሉና ክሬም ይቀባቡና አረንጓዴ፣ ቢጫ፣ ቀይ ነገር ያረጉና ኬክ ይሉናል። ዋጋ 30 ብር። አይገኝም 30 ብር እያሉ ነው። 50 ብር፣ 50 ብር ያችኑ ኬክ የኢትዮጵያ ዩቲዩበሮች፣ የኢትዮጵያ ሚዲያ ዛሬም ቂጣ ዜና፣ ጠዋትም ቂጣ ዜና፣ ምሽትም ቂጣ ዜና ሲሆንባቸው ክሬም ይቀባቡና በዩቲዩብ እንዲና እንዲሆነው እንዲሆነ ሲሉ ነው እንዴ? ኧረ ነው እንዴ? የኢትዮጵያ ሚዲያ ማሸነፍ ያለበት ይሄንን ነው። የሚናፈቅ ቂጣ እንኳን ቢሆን፣ ሙልሙል እንኳን ቢሆን፣ እንደ ቡሄ የሚናፈቅ፣ እንደ ድፎ ዳቦ ለማየት እስከሚያጓጓ ከሱ እንኳን አንወጣም ቢሉ ይሄን ማድረግ መቻል አለባቸው። አመራርን በተመለከተ መቼም የስራ ኃላፊዎች እዚህ ያሉ አይቆጡም ብዬ ተስፋ በማድረግ የኢትዮጵያ አመራሮች ቴሌቪዥኑ አካባቢ፣ ሬዲዮ አካባቢ ወይም ፕሬሱ አካባቢ ያሉ አይደሉም። ይሄን የምጽፈው ነው፣ ያው ታውቁታላችሁ የምታነቡ። እኔ የምለው የሚዲያ ቦርድ ሲቋቋም ABCD ለኤቢሲ ይመደባሉ። ከBCD እነሱና ፕሬስ ይመደባሉ። DA ይነሱና ደግሞ እንዴት ነው ኢትዮጵያ ልጆች የሏትም? ኢትዮጵያ ሚዲያውን ሊመሩ ሊያማክሩ የሚችሉ ልጆች የሏትም? የሚዲያውን አቅጣጫ ሊያሳይ የሚችል የለም? ስለዚህ እናንተም ተሿሚዎች እዚህ መካከል ካላችሁ የለ ቆይ ይቅርብን ይሄ ነገር በሉ እንጂ እንደ ቼስ ከዚህ አንስተው እዚህ ሚዲያ ላይ፣ ከዚህ አንስተው እዚህ ሚዲያ ላይ ሲሄዱ የኢትዮጵያ ሚዲያ በምን ልግለጽላችሁ? ይቅርታ አንተነህ፣ ትክክለኛ ታሪክ ነው የምነግራችሁ። በሀገራችን አንዱ ክፍል የተደረገ ነው። ሁለት ልጆች እኩል ተወለዱ እና አንደኛው የበኩር ልጅ ነው። ጎረቤታማቾች ናቸው። አንደኛው በልጆች መሀል ነው የተወለደው። ያኛው እናትም አባትም እንደ ሌላው ልጅ ያሳድጉታል። ይሄ የበኩር ልጅ ግን እናት ስትመጣ ታጎርሰዋለች፣ አባትም ሲመጣ ያጎርሰዋል፣ ጎረቤትም ያጎርሰዋል። ስለዚህ በጣም ወፈረና መንፏቀቅ ጀመረ። ያ የእድሜው እኩያው እየሮጠ መገስገስ ጀመረ። አንድ አባት ምንድን ነው ይሄ ልጅ በሽተኛ ነው? አይ በሽተኛ ምን ያመዋል? ኧረ ምንም። ምግብ ይበላል? አዎ። ይጠጣል? ይተኛል? አዎ። የለ እሱ አይደለም በሽታው አሉና ዘዴ ዘየዱ። ብረት አጋሉና የሚቀመጥበትን ቂጡን መቀመጫውን አድርገው አቃጠሉት። ቆሰለ። እውነተኛ ታሪክ ነው። ያ ልጅ በቆሰለ መቀመጫው ላይ ሊቀመጥ አልቻለም። እንደምንም እየተፍገመገመ መነሳት ጀመረ። ወንበር ምንም እየያዘ። የኢትዮጵያ ሚዲያ ትንሽ ቀስቀስ እንዲል አመሰግናለሁ።
በጣም ብዙ ትልልቅ የሙያ አባቶች ያላችሁ፣ ጓደኞች ያላችሁ፣ በእናንተ መካከል ፊት ቆሜ ይሄንን የሚዲያ አመራር መጽሐፍ ላይ የተወሰነ ነገር ማለት ነው የምፈልገው። ምንድን ነው ለእኔ ከኔ በኋላ ለሚመጡትና ከኔ በፊት ለመጡት የመገናኛ ብዙሃን ባለሙያዎች ምንድን ነው ይዞ የመጣው? ይሄ 323 ገጽ ያለው መጽሐፍ በ13 ምዕራፎች የተከፋፈለ ነው። በምዕራፍ 1፣ 2 እና 3 የሚዲያ ምንነት፣ የሚዲያ አመራር ፍልስፍና፣ ጥበብን ከነምሳሌዎቹ አስቀምጧል። መሰለ ሩብ ምዕተ ዓመት ሊሞላ 2 ዓመት የጎደለው የስራ ልምድ ነው ያለው፣ 23 ዓመት። ስለዚህ በእነዚህ 23 ዓመታት ውስጥ ከህትመት ሚዲያ እስከ ብሔራዊ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዜና አንባቢነት ድረስ በዘርፉ ምናልባትም የአንድ ወጣት ዕድሜን አሳልፈዋል። ስለዚህ በልምድ በተግባር የተፈተኑ ትዝታዎቹ፣ የተበሳጨበትን፣ አንጀቱ ያረረበትን፣ የተቃጠለበትን፣ የተደሰተበትን፣ ያዘነበትና እንዲስተካከል የፈለገውን ነገር በሙሉ ጽፏል። በሶስቱ ምዕራፎች አጠቃላይ ዓለም አቀፍ ሳይንሳዊ መሰረት ያደረጉ ብያኔዎችን፣ ትርጓሜዎችን፣ ምሳሌዎችን አስቀምጧል። ጸሐፊው የመጽሐፉ ክፍል ላይ ገጽ 98 ላይ ሚዲያ ውስጥ የምንሰራ ባለሙያዎች የሻይ ሰዓትን ጨምሮ በተለያዩ አጋጣሚዎች ይገናኛሉ።
እና ከሚያነሷቸው ጉዳዮች አንዱ መሪዎቻቸውን ማማት ነው። ምን እያሉ ነው የሚያሙት? የተለያዩ ሀሳቦችን ያነሳሉ። አንዳንዶቹ የቅርብ መሪዎቻችን ስለኛ ያስቡ፣ ስለ ስራው ብቻ ያስባሉ ይላሉ ይላል። ሌሎቹ ደግሞ ጠረጴዛ ላይ ከተቀመጠ ስንት ጊዜ ያለፈውን ጉዳይ መሪዎቹ እስካሁን አልወሰኑም እና መወሰን አይችልም የሚሏቸው መሪዎች አሉ። ሌሎቹ ደግሞ መንግስት እስከተሞገሰ ድረስ እና እነሱን የሾሟቸው ሰዎች እስከተነሱ ድረስ ለህዝቡ የሚደርሰው ነገር ህዝቡን የሚመለከት ጉዳይ ቢሆንም ባይሆንም ግድ አይሰጣቸውም ይሉና መጨረሻ ላይ ይሄ ቤት እኮ መሪ አጥተዋል ብለው ምሬታቸውን ይገልጻሉ ይላል በመጽሐፉ ላይ። ስለዚህ የሚዲያ አመራር ላይ መገናኛ ብዙሃኑ ባለሙያዎቹ ያላቸውን ምሬት ያስቀምጣል። እነዚህ በምዕራፍ 4 እና 5 ያሉ ናቸው። ወደ ምዕራፍ 6 እንዘልቅ። የሚዲያ ሰው የሰው እንዴት ይመራል፣ የሰው ሀብቱ እንዴት ይመራል ይልና በገጽ 45 ላይ ሰው የሚዲያ ብሌን ብሎ ያስቀምጠዋል። እዚህ ያላችሁ የሚዲያ ባለሙያዎች የሚዲያ ብሌን ናችሁ፣ ይዘት ደግሞ ንጉስ ነው። ይህ የሚዲያ ብሌን በሰው ሀብት አመራር እንዴት ይጠበቃል? አይናቸውን ጠንቁለው ብሌናቸውን ያፈረጡ አመራሮች አሉ። አይናቸውን ተንከባክበው ብሌናቸውን ያቆዩ መገናኛ ብዙሃን አሉ። እነሱ ያያሉ። ብሌናቸውን ያፈረጡት ግን እያዩ አይደለም። ስለዚህ የዕውር ድንብር ይሄዳሉ። መጨረሻ ላይ መገናኛ ብዙሃንን ህዝቡ ቀደም ሲል እንደተነገረው የማያዩ፣ ሰው የሚናገረውን ነገር የማይናገሩ ብቻ ሳይሆን የማያዩ፣ አንድ አካል ብቻ የሚያዩ ይሆናሉ ብሎ ያስቀምጣል። በምዕራፍ 7 ጸሐፊው አንድ የሚያነሳውን ነገር ላንሳ። የሚዲያ ተቋማት አደረጃጀት ይላል። ተቋማቱ በአደረጃጀት ላይ የተምታታ አካሄድ እንደሚጠቀሙ፣ አንዳንዶቹ እንደ ኢቢሲ ይጠቅሳል መጽሐፉ ላይ፣ የቢቢሲን ሞዴል ይጠቀማሉ። የመጀመሪያው እላይ ያለው ስራ አስፈጻሚው አለ እና ሁሉንም እስከታች መዋቅር ዘርግቶ control ያደርጋል። ጋዜጠኛው ወደ ላይ የሚያቀርበው ሀሳብ የለም፣ ከላይ የሚቆረቆርለትን ብቻ ይሰራል። እና ጋዜጠኞች አሁን ይሄኛው የኔ አባባል ነው፣ አሽከር እንባላለን። እና ከላይ ያሉት ይሄም የኔ አባባል ነው የሚልኩን ይሆናሉ። መጨረሻ ላይ ሚዲያው የሚያየው አባባል ነው፣ ተላላኪ ይባላል። ይሄ በመገናኛ ብዙሃን ያለው የአመራር ሁኔታ የፈጠረው ችግር ነው ካለ በኋላ መገናኛ ብዙሃን ከውጭም ከሀገር ውስጥም እንዴት ያለ የአመራር ስነ ስርዓት እንደሚከተሉ ያስቀምጣል። ሙሉውን ከመጽሐፉ ታገኙታላችሁ። እሺ፣ አሁን ለምን ወደ ዜና ክፍል አትገቡ? መጽሐፉ ላይ መሴ ወደ ዜና ክፍል ግቡ ይላል በምዕራፍ 8 ላይ። ወደ ዜና ክፍል ስትገቡ እንዴት መስራት እንዳለባችሁም ደግሞ ያስቀምጣል። የዜና ክፍል አወቃቀር፣ አደረጃጀት፣ ስምሪት፣ እቅድ አወጣጥ፣ ይዘት አመራረጥ፣ የቅደም ተከተል እስከ ማስቀመጥ ድረስ ያስቀምጣል። ብዙዎቻችሁ ጋዜጠኞች መሴ በመጽሐፉ ላይ እንዳስቀመጠው ጉምቱ ጋዜጠኛ ወይም ረዥም ዕድሜ ያስቆጠረ ጋዜጠኛ ናፈቀኝ ብሎ አስቀምጧል። እነዚህ ሰዎች ለምንድን ነው የናፈቁን ካላችሁ ብዙዎቹ ይፈልሳሉ። ብዙዎቹ የተወሰነ ጊዜ ከሰሩ በኋላ የሚወዱትን ሙያ ትተው በማይወዱት ሙያ ላይ ይሰማራሉ። እናም 50 ዓመት 60 ዓመት የሞላው ጋዜጠኛ አሁን ኢትዮጵያ ውስጥ በብዛት አይታይም። በሌሎች መገናኛ ብዙኃን 70፣ 75፣ 60 እንደዚህ አይነት ዕድሜ የሞላቸው ጋዜጠኞች ይገኛሉ። መጨረሻ ላይ ይሄ እይታ ነው፣ ከመጽሐፉ ላይ የተወሰደ አይደለም። የመገናኛ ብዙኃን ባለሙያዎች ያልኖሩበትን ዘመን ስለሚናገሩ ይሳሳታሉ። የነበሩት ሰዎች ሲሰሙት ጋዜጠኞቹ እንደማያውቁ ይጋለጣሉ። አንድ በእድሜና በተሞክሮ የሚያገኙት ነገር የላቸው። በንባብ የንባቡ በስነ ስርዓት ካላነበብነው የተሟላ አይሆንም። አንዳንዱ የተሳሳተ ስለሚሆን። የመጽሐፉ ምዕራፍ 9 ፕሮግራም የምታዘጋጁ ሰዎች በሬዲዮና ቴሌቪዥን፣ በጋዜጣና መጽሔት ላይ አምድ የምታዘጋጁ ሰዎች እንዴት እየሰራን እንደሆነና እንዴት መስራት እንዳለብን የሚናገር ነው። እሱን እናንተ ብታነቡት ጥሩ ነው ብዬ አስባለሁ። ቀደም ሲል ዓለም በጣታችን ላይ ነች ተብሎ ነበር። መሴ በመጽሐፍ ገጽ 242 ላይ ቴክኖሎጂና ሚዲያ ብሎ አስቀምጧል። እንዴት እንደተራራቀ እንዴት እንደማንሰራ በምሳሌ አስቀምጧል። እና አንዱ ምሳሌ ኢቢሲ ላይ አንድ የፕሮግራምና የዜናዎችን ስራ ለማቀላጠፍ የመጣ ኦክቶበስ የተባለ ሶፍትዌር መጠቀም ከምንችለው እየተጠቀምን ያለነው 10% ብቻ ነው። 90% ከፍለንበት እየተጠቀምን አይደለም። ይሄ ብቻ አይደለም ይላል። አብዛኛዎቹ ቴክኖሎጂዎች ከውጭ የመጡ በመሆናቸው ምክንያት እኛ የገዛናቸው ግን የውጭ ሰዎች የሚቆጣጠራቸው መገናኛ ብዙኃን አሉ። ከፍ አድርጋችሁ ካያችሁት የ national security threat ነው። ይሄኛው የኔ እይታ ነው። መሲ ግን ከቴክኖሎጂ ጋር ያለውን ትስስር አስቀምጧል። የተዘነጋው የሚዲያ ሁለተኛ በመጽሐፉ ላይ የተቀመጠ ነው። ይዘት የሚዲያ ንጉስ ነው ያለን ጸሐፊው በመጽሐፉ ገጽ 249 ላይ አንድ ሚዲያ ስኬታማ የሚሆነው ከስኬትም በፊት በሁለት እግሩ መቆም የሚችለው ራሱን ማስተዳደር የሚያስችል ገንዘብ ሲያገኝ ነው ብሎ marketing ያስቀምጣል። እና የ marketing ሰዎች የሚያሳዝን ብሶታቸውን ያስቀምጣል። አንዳንድ መገናኛ ብዙኃን አንድ የ marketing ባለሙያ ያስቀምጡና ገንዘብ ሰብስብ ይሉታል። እና ገንዘቡን ሳይሰብስብ ሲቀር መጨረሻ ላይ ሲገመገም የ marketing ባለሙያ እና ክፍሉ ምንም አይነት ገንዘብ አላመጡም ይሏቸዋል። እና እነዚህን የ marketing ባለሙያዎች እንዴት መምራት እንዴት ማበርታት እንደምትችሉ በመጽሐፍ ላይ ስላለ እሱ ወደ ራዲዮና ቴሌቪዥን ፕሮግራሞች የጋዜጣ አምዶች ሲያነሳ በሰው ልቦና ውስጥ ተጽፈው የቀሩ አምዶችን እና ፕሮግራሞችን ያነሳል። ከአዲስ ዘመን አንድ ጥያቄ አለኝና እግረ መንገድን፣ ከሪፖርተር ጋዜጣ ክቡር ሚኒስትርና ተሟገት፣ ከአዲስ አድማስ ወግን ያነሳል። ከኢትዮጵያ ራዲዮ የእሁድ ጠዋት ፕሮግራሞች፣ የዜና ፋይል፣ በፋና ብሮድካስቲንግ ኮርፖሬት ፋና ኤፍኤም ደግሞ 90 ደቂቃ ተጓዥ ነቃሽ። እነዚህ ፕሮግራሞች ዛሬም በሰው ልብ ውስጥ ታትመዋል። ለምን ብሎ ምስጢራቸውን ያስቀምጣል። ሌሎቹ ደግሞ ለምን እንዳልታተሙ ያስቀምጣል። እና በጣም ደስ ይለኛል። እሺ፣ አሁን የመጽሐፉ ማገባደጃ ምዕራፍ ላይ ደርሰናል። ምዕራፍ 12 ነው። በዚህ ምዕራፍ የሚዲያ ፋይናንስን ይመለከታል። በጣም የብዙዎቻችን ጭንቀት እሱ ነው። በነገራችን ላይ እንደ ጋዜጠኛ አመራርን ባንሆን ደሞዝ ያሳስበናል። እንደ መሪ ደግሞ መሪዎቻችን የሚከፍሉት ያሳስባቸዋል። ፋይናንስን እንዴት መምራት እንዳለብን፣ በጀት እንዴት መጠቀም እንዳለብን፣ ለመገናኛ ብዙኃን በጀት ሲደለደልም ሆነ ሲቀመጥ እንደ ሌሎች መስሪያ ቤቶች አይደለም ብሎ ማሳያዎችን ያቀርባል። አሁን በግልጽ እንነጋገር እናገራለን መሰለኝ። ይሄ የመጨረሻው የመጽሐፉ ምዕራፍ ቃል ነው። ምዕራፍ 13። በምዕራፍ 13 ላይ መሴ ምን ይላል? በገጽ 297 ላይ በግልጽ እንነጋገር፣ በሽታው ፖለቲካ ነው የሚል አቋም አስቀምጧል። በዚህ ላይ ስለ አመራሮቹ ያነሳል። ደፋር ነው በነገራችን ላይ አመራሮቹን የገለጸበት መንገድ እኔንም አስደንግጦኛል። የእኔ አመራሮች ግን እስካሁን አላየኋቸውም። ሰው ካልተላለፈ በስተቀር አልቀጣም። መጽሐፉ ላይ እንደዚህ አይነት ሀሳብ የሚያነሱ ይቀጣሉ ስለሚል የእሱ መሪዎች ግን እዚህ አሉ እና ያው ትንሽ የሚጎምዝዝ ሀሳብ ነው፣ ግን አነበዋለሁ። አሁን የኢትዮጵያ ሚዲያዎች አመራር ነባራዊ ሁኔታና የመፍትሄ ሀሳቦችን ባስቀመጠበት ጽሑፉ ሚዲያው የፖለቲካ መጠቀሚያ ነበር፣ አሁንም ነው ይልና ትልቅ 4 ነጥብ አስቀምጧል እና ዘግቶታል። ከዚሁ ወደ ገጽ 298 እናምራና እስካሁን ድረስ የሚዲያ ኃላፊዎች የሚሾሙት በጋዜጠኝነት ባላቸው እውቀትና ልምድ ሳይሆን በፖለቲካ አባልነታቸው ነው ይልና አረ ከዚህም ይብሳል፣ ከፖለቲካ አባልነታቸው ይልቅ ምደባውን የሚሰጡት ሰዎች ጋር ባላቸው ትስስር ወይም ኔትወርክ ነው። ያው ዳንቻ ነው መሰለኝ አንተ ነው የጻፍከው እና መጨረሻ ላይ ይሄ መንገድ የት አደረሰን ይላል። አንደኛ የመንግስት አሽከር የሚባሉ መገናኛ ብዙሃኖች ተፈጠሩ። ሁለተኛ የተፎካካሪ የፖለቲካ ፓርቲዎች አሽከር የሚባሉ መገናኛ ብዙሃን ተፈጠሩ። ሶስተኛ የደለበ ኪስ ያላቸው ግለሰቦች ተላላኪ የሆኑ መገናኛ ብዙሃን ተፈጠሩ እና እያለ ይቀጥላል። እና በመጽሐፉ ላይ በዚህ መንገድ የት ደረሰ ብሎ አሁን ባለንበት ሁኔታ 80 ዓመት ያስቆጠረው የኢትዮጵያ መገናኛ ብዙሃን ዘርፍ ተጣሞ የበቀለና ያደገ ሆኗል። እና አሁን ያላችሁ አመራሮችና ከዚህ በኋላ መሪ የምትሆኑ ባለሙያዎች ይሄን ማድረግ እንዴት እንደምትችሉ በዚህ የሚዲያ አመራር በተሰኘ መጽሐፍ ላይ ተቀምጧል። እና ላጠቃል ጋዜጠኛ መሰለ ገብረሕይወት በጣም በሚጣፍጥ ቋንቋ፣ በሳቢ አቀራረብ፣ በጣም የአመራር መጽሐፍ ሳይመስል በተወሰነ መንገድ ልቦለድ በሚመስል ቆንጆ የፊደል አጣጣልና አሰካክ ጥሩ መጽሐፍ ጽፏል። ሁላችሁም የመገናኛ ብዙኃን ባለሙያዎች፣ የከፍተኛ ትምህርት ተቋማት መምህሮችና ተማሪዎች፣ በሚዲያ ዘርፍ ላይ የተሰማራችሁ በሙሉ፣ መሪዎቻችን፣ አሁን የምትመሩ እጩ መሪዎች፣ እዚያ ያላችሁ ባለሙያዎችና ሁላችሁም ለምን ይህን መጽሐፍ አታነቡትም? አመሰግናለሁ።
መሴ የረጅም ጊዜ ጓደኛዬ ወዳጄ ይህንን መጽሐፍ በማዘጋጀቱ በኢትዮጵያ ሚዲያ ውስጥ የራሱን አሻራ ስላስቀመጠ፣ ታሪክ ስለሰራ፣ በሙያችን ስላኮራን እግዚአብሔር ይስጥልን ማለት እወዳለሁ። የሚዲያ አመራር በሀገራችን ኢትዮጵያ ውስጥ እንግዲህ መሴ የጻፈው የውስጥ ችግርን ነው። በአብዛኛው የሚዲያዎች እንዴት ሊመሩ ይችላሉ ወይም እንዴት ሊወድቁ ይችላሉ ከአመራር ችግር ምክንያት። እና ይሄ ደግሞ በሀገራችን ኢትዮጵያ በብዛት ሚዲያዎቻችን ላይ በዚህ በ private ኡ በግሉም ሆነ መንግስት ፋይናንስ በሚያደርጋቸው፣ ዝም ብላችሁ የመንግስትን ፋይናንስ የሚያደርጋቸው ለምሳሌ ብታስቡ ምንም ፋይናንስ ባያደርጋቸው ይቆማሉ ወይ የሚለውን ብቻቸውን ምንም በጀት ባይኖራቸው ነግደው አትርፈው መቀጠል። ይሄም አንዱ እንግዲህ እዚህ ውስጥ የሚዲያ አመራር የሚያሳየን እንዴት አንድ ሚዲያ ሊቆም ይችላል የሚል ነው። በዓለም ላይ በተለይ ደግሞ እዚሁ እንኳን በቅርብ በአፍሪካ ውስጥ ደቡብ አፍሪካም እዚህም ጎረቤቶቻችን እነ ኬንያ እንኳን ብናያቸው የሚዲያዎቻቸው እጅግ ሀብታሞች ናቸው። ትልልቅ building ኦች ዋና ከተሞቻቸው ላይ ያቆሙት የሚዲያ ባለቤቶች ሚዲያዎች ናቸው። እና እዚህ ናይሮቢ Nation Building ታያላችሁ። SABC South Africa ውስጥ ከፍተኛው የገንዘብ ምንጭ፣ ትልቁን ፋይናንስ የሚያንቀሳቅሰው፣ ብዙ ሀሳቦች ቅድም ይዘት የተባለው ይዘትን ይዞ በፋይናንስ ከፍተኛ ደረጃ ላይ እያንዳንዷ ቢዝነስ ላይ የራሱን ኮሚሽን ያስቀመጡ ብዙ ሚዲያዎች አሉ። ይሄ ሚዲያን lead የሚያደርጉበት የሚመሩበት መንገድ አተያያቸው ትልቅ ስለሆነ ነው። እንግዲህ በአብዛኛው መሴ የውስጥ ችግር internal problem የሚዲያዎች አንዱ የአመራር ችግር ነው። External ኡ ደግሞ አለ። ሚዲያዎች እንዳያድጉ እንዳይበለጽጉ የሚያደርገው ለረጅም ጊዜ ኢትዮጵያ ውስጥ በጣም በችግር ውስጥ የመጣ ሚዲያ ነው ያለን። በ1984 የኢትዮጲስ የእስክንድር ነጋ ጋዜጣ ከመጣበት ጊዜ ጀምሮ እስከ 1991 ዓመተ ምህረት እንኳን ወደ 300 ጋዜጦችና መጽሔቶች ኢትዮጵያ ውስጥ መጥተው ሁሉም ሞተዋል። የሞቱበት ምክንያት አንዱ የውስጥ ችግር የአመራር ችግራቸው ነው። ሌላው ሁለተኛው ጫናው፣ እስራቱ፣ መከራው፣ መደብደቡ፣ ሚዲያዎቹ መዘጋታቸው አንዱ ችግር እሱ ነው። እሱም በደንብ መዳሰስ አለበት ወደፊት። ብዙ ጋዜጠኞች የሚታሰሩባት ለረጅም ዓመታት የሚታሰሩባት የሚንገላቱባት ስለነበረች እንደ ቢዝነስም አዋጭ አይደለም ብለው ብዙ ሰዎች ሸሻሉ። ልጆቻቸው ጋዜጠኛ እንዲሆኑ የማይፈልጉ ወላጆች ብዙ ናቸው። የጋዜጠኞች መከራ ለረጅም ጊዜ ኢትዮጵያ ውስጥ ስለነበረ Top 10 enemies of the press የሚባለው 10ሩ የፕሬስ ጠላቶች ከሚባሉ ሀገሮች በብዛት ኢትዮጵያ ትጠቀስ ነበር። 1990ዎች ውስጥ እስከ 97 ድረስ የኢትዮጵያ ፕሬስ ሄዶ ባዶ ሆኖ የተከለከለበት። ለምሳሌ ABC የሚባል አዲስ Broadcasting Company የሚባል እዚህ ኢትዮጵያ ውስጥ የተቋቋመ ትልቅ ግዙፍ company መንግስት ነው የወረሰው። ህንፃውንም የስቱዲዮ እቃዎቹንም የማተሚያ መሳሪያውንም በሙሉ 2001 ዓመተ ምህረት። ስለዚህ አበረታች አይደለም። ኢትዮጵያ ውስጥ external force ኡ አደገኛ ነው። ያንን የሚከላከሉ ተቋማት መገንባት አለብን። አመራር የኢትዮጵያ ሚዲያ የወደፊቱን አቅጣጫ ለመበየን ለማየት ለምሳሌ አሁን 30ኛ ዓመቱ ነው ነፃ ፕሬስ ከመጣ ከ84 ዓመተ ምህረት በኋላ እስካሁን ድረስ ባለው። ስለዚህ እንደው 25 ዓመቱን እንኳን ብንቀንስ 2009 ድረስ ያለውን አሁን ሌላ ሁለተኛው ትውልድ ላይ ነው ያለነው ስንል 25 ዓመት ያሳለፍንበትን መድገም አይጠበቅብንም። እሱን ትተን አዲሱን እይታ የሚዲያ እይታ ማምጣት አለብን። ለምሳሌ ኢትዮጵያ ውስጥ 84 ዓመተ ምህረት የንግድ ይሄ የግል ባንኮችና የኢትዮጵያ ነፃ ሚዲያዎች እኩል ነው የጀመሩት ስራ። ዛሬ የግል ባንኮች ያሉበትን ደረጃ አስቡት። ትልልቅ ሰማይ ጠቀስ የህንፃ ባለቤቶች፣ ብዙ ሺህ ሰራተኞችን የሚያስተዳድሩ፣ ለብዙዎች አለኝታ የሆኑ። የኢትዮጵያን ነፃ ፕሬስ ደግሞ ይዩት በተቃራኒ እኩል የጀመሩ ዛሬም ስፖንሰር ፈላጊ ነው በየቦታው በጣም በችግር ውስጥ ያለ ነው። ያ መንግስት ስለያዘው የባንክን ጉዳይ እንዲያድግ ተደርጓል። ይሄም እንክብካቤ ይፈልጋል። ነፃ ፕሬስ ተወልዶ ካላሳደግነው በስተቀር መንግስት ጡጦንም ወተቱንም ምግቡንም መስጠት አለበት እንዲያድግ። ባለሙያዎች መያዝ አለባቸው። እንክብካቤ ይፈልጋል። ከባለሙያዎች ጋር መስራት ይፈልጋል የኢትዮጵያ ሚዲያ። ስለዚህ እነዚህ ነገሮች ከተቀረፉለት ይሄ የመሴ መሰለ ገብረሕይወት መጽሐፍ በጣም ብዙ ነገሮችን ለሚዲያ አመራሮች፣ ለሚዲያ ጀማሪዎች፣ በስራ ላይም ላሉ በቀላል ቋንቋ፣ በራሳቸው ቋንቋ፣ በቤት ቋንቋ የተጻፈ መጽሐፍ ነውና ትልቅ ነገር ይጨምርልናል። ስለዚህ የኢትዮጵያ ሚዲያ ለማሳደግ መሰለ ገብረሕይወት ያመጣልን መነጋገሪያ እያንዳንዱ media house ውስጥ በየ table ኡ ላይ ሊቀመጥ የሚገባ ትልቅ መጽሐፍ ነው። እግዚአብሔር ኢትዮጵያንና ሕዝቧን ይባርክልን። እጅግ አድርጌ አመሰግናለሁ ውድ ጓደኞቼ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።